አሽቃባጭ ዝናብ ወንዝ ዳር ይጥላናሉ የሀገሬ ሰዎች። የአረብ ሀገር ሴቶች ለሚቁላሉ ዩቱበሮች መኪና ሊገዙ ነው አሉ። የራሷ አሮባት የሰው ታማስላለች ይሉሻን። ይሄ ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ እንደዚሁ በአክብሮት እጠይቃለሁኝ። አብራችሁ ስለምትሆኑ እንደዚሁም ስለምታበረታቱኝ አመሰግናለሁኝ። አብራችሁ ቆየው ዘብና ነኝ። አመሰግናለሁ። የአረብ ሀገር ሴቶች ለሚቁላሉ ዩቱበሮች ማለት ነው። አንድ ጊዜ አገባሁሽ፣ አንድ ጊዜ ፈታሁሽ፣ አንድ ጊዜ ሳምኩሽ፣ አንድ ጊዜ ቅብጥርስ እያልኩሽ እያሉ ሰዎችን ለሚያሞኙ ዩቱበሮች መኪና፣ ቴሌቪዥን፣ የቤት ዕቃ ልናሟላ ነው ብለው በ live ላይ በቲክቶክም ሆነ በተለያየ ቪዲዮዎች ሲያሸረግዱ አይቻለሁኝ። መርዳት መልካም ነው። እኔ ሰው ካለው ቢረዳ ምንም ማለት አይደለም። ግን መረዳት ያለበት ሰው አለ። መረዳት ያለበትና መረዳት የሌለበት ሰው ለይተን ማወቅ ይኖርብናል ብዬ ተስፋ አደርጋለሁ። ምክንያቱም ከተረፈን ማለት ነው። ምን ያክል ቢተርፋችሁ ነው እንደው live ላይ ተንጠልጥላችሁ እንደዚህ የምታሽቋልጡት ማለት ነው። እኔ አልሞላለኝም። እኔ ለራሴ መሆን እንኳ አልቻልኩም። እንኳን ሰው ልረዳ አይደለምና ማለት ነው። እውነት እውነት እንነጋገር ከተባልነ ምን ያክል ቢሞላላችሁ ነው? ከሞላላችሁ ደግሞ መርዳት የምትችሉት ካላችሁ የሚረዱ በዘራቸው ብቻ ለተፈናቀሉ እናትና አባታቸውን አጥተው እንደዚሁም እናት ልጆቿን አጥታ የምትበላው የምትጎርሰው የምትለብሰው አጥታ የሀገርሽ ልጅ ማለት ነው ወሎ ላይ ፈሰውልሻል እንደ ቆሎ ማለት ነው። መርዳት ካለብሽ ማለት ነው በስጋም በነፍስሽም የምትጠቀሚበት ማለት ነው። በዚህ እያለሽ መልካም ስራ ብትሰሪ በላይ ደግሞ ነፍስሽም የምትረካበት ወይም ደግሞ ነፍስሽም ደግሞ የነፍስሽ ስራ የምትሰሪበት ማለት ነው። ለስጋም ለነፍስሽ የምትሰሪበት መልካም ስራ መስራት ትችያለሽ ማለት ነው። ምክንያቱም የምንበላው አጣን ራበን እያሉ እንደ ቆሎ የፈሰሱ ወገኖቻችን አሉ ማለት ነው። ስለዚህ ምን ያክል ማሽቃበጥ ነው። እኔ ሲጀመር እነዚህን ዩቱበሮች አላቃቸውም። አንድ ከንፈሩ ዳቦ የሚያክል ነው አስር የምታሽከረክሩት የምትሉት። እኔ I don't know ብቻ ስለማልከታተል ነው መሰለኝ። አብርሽ እንደዚህ ያለ አብርሽ፣ አብርሽ ማን ነው? ቆይ አብርሽ ማን ነው? እኔ አላወቅኩትም። አብርሽ አርቲስት ነው የእንትና የቡታጅራ እንትን ነው አሉ፣ YouTuber ነው አሉ ሴቶች። እንደው አብርሽ አብርሽ አብርሽ። እኔ እኮ የኢትዮጵያ ሕዝብ የዋህ እኮ ነው በጣም መጫወቻ። እኔ አትርዱ አልልም፣ እርዱ። መልካምነት መልካም ነው። መልካም ልብ ያለው ሰው እየታደለ ነው። ነገር ግን መረዳት ያለበትና መረዳት የሌለበት ለይታችሁ እወቁ። ለራስሽ ቴሌቪዥን ሳይኖርሽ ቴሌቪዥንና smart ስልክ iPhone ምናምን ታያለሽ። አንቺ ምን አይነት ስልክ ነው ያልሽው? ቆይ share አድርጉ ለአረብ ሀገር ሴቶች። እንደው እናንተ የአረብ ሀገር ሴቶች መቼ ነው ከስራችሁ እንትን የምትሉት? እናንተን የሚያከብራችሁ ሳይሆን የሚያዋርዳችሁ ነው። እነሱም ሲጠጉ የአረብ ሀገር ሴት እያሉ ነው የሚያንጓጥቷችሁ የሚሰድቧችሁ። ቻናላቸው ሲያድግላቸው እናንተን ሲሉላችሁ አረብ ሀገር ሴት ነው የሚሳደቡት። ለማያከብራችሁ ሰዎች እንደዚህ የምታሽቋልጡት ምንድን ነው? የማትማሩት ለምንድን ነው? እራሳችሁን የማትሆኑት ለምንድን ነው? አሁን እንደው እናንተ የቤት ቤታችሁን አሟልታችኋን የራሳችሁ full ነው ሰውን ለመርዳት እንደዚህ YouTuber የሚላላሱ እንደዚህ የሚቁላሉ በ live ላይ ልትረዱ የተዘጋጃችሁት፣ እኔ አትርዱ አልልም። ካላችሁ መርዳት ትችላላችሁ። ነገር ግን የሚረዳውንና የማይረዳውን ለይታችሁ እወቁ ነው የምለው። የሚረዳውንና የማይረዳውን ለይታችሁ እወቁ ነው የምለው። እኔ እኮ የአረብ ሀገር ሴቶች መቼ ነው የምንማረው? ከእኔ ጀምሮ ማለት ነው። ሁሉም እኛን የአረብ ሀገርን ሴት የሚያከብር የለም የሚያንጓጥጥ ነው እንጂ። እናንተ ግን ጎበዞች ናችሁ፣ ትረዳላችሁ፣ ለተቸገረ ትደርሳላችሁ፣ ለመስጊድ፣ ለቤተ ክርስቲያን፣ ለወገናችሁ፣ ለሀገራችሁ ድምፅ ትሆናላችሁ። እንደናንተ አይነት ጀግና የለም። ነገር ግን አንዳንድ ሴቶች በጣም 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 ልትማሩ ወይም ደግሞ ልንማር አልቻልንም። እውነቱን ልንገራችሁ፣ እኔ እንኳን ሰው ልረዳ ለራሴ የሚረዳኝ ሰው ባገኝ ደስተኛ ነኝ። ምክንያቱም አልሞላልኝም። እውነት ለመናገር አልሞላልኝም። ምንም ሊሞላልኝ አልቻለም። እናንተ ምን ያክል ቢትረፈረፋችሁ ነው እንደዚህ ለሚላላሱ? እኔ እንጃ ማርያምን አንዳንድ ጊዜ ታምኔን ነው የማየው። አብርሽ እንደዚህ ያለ ቅድስ እንደዚህ ቅብጥርስ እነዚህ ምንድን ናቸው እላለሁ እኔ እመቤቴ ምስክሬ ነው። ቆይ ምንድን ናቸው? በፈቶ ሳይሆን ደግሞ ምንጭሩ ዳቦ ያለ ነው።
ምንድን ነገር ነው? አርቲስት ነው። አትዛቁብኝና ማለት ነው። ምን እየተካሄደ ነው? ስንትኛ እየተጨነቅን እኔ ምን እየተካሄደ ነው ምናምን። ስለዚህ please please የአረብ ሀገር ሴቶች ተው፣ ልብ አድርጉ። ለእናንተ የሚያዝንላችሁ የለም። አንድ ችግር ደረሰብኝ ብለሽ እንኳ ብትወጪ እሰይ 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 ነው የሚሉሽ። አንድ አበጀሽ የሚልሽ የለም። አንድ እንደው ወይኔ ብሎ የሚያዝንልሽ ሰው የለም። የሚያዝንልሽ የለም። ስለዚህ እንኳን እንደዚህ ለሚቁላሉ ዩቱበሮች አይደለም እና በሚዲያ ለምታውቋቸው በወንድ እንደ ራሱ አትበሉ። ፍቅረኛዬ ነው ብላችሁ፣ ባሌ ነው ብላችሁ፣ እንደዚሁም በኦንላይን ኒካ እያሰራችሁ ገንዘባችሁን ለወንድ አትበሉ ነው የሚለው። በቃ ለምን ለድሃ አትረዱም ካላችሁ ለነፍሳችሁ ለምን በእግዚአብሔር ዘንድ ነፍሳችሁ ሐሴት ታደርጋለች። ለድሃ ብትረዱ፣ እራብ ለሚሰቃዩት፣ ለሚበሉት ላጡ፣ ለሚለብሱት ላጡ ብታለብሱ ምንኛ በታደላችሁ ኑሮ። ለእነዚህ ሰውን ለሚያጃጅሉ ሶስት አራቱን ሴት እያመጡ እከሌን ፈታዋት እከሌን አገባዋት እያለ ለሚያጃጅል ጅል አግኝቶ፣ እኔ እኮ እንደ ኢትዮጵያ ሕዝብ እኮ ሞኝ የለም፣ ማርያምን ሞኝ የለም። ሁሉም የመጣ ሄዶ ያሞኘዋል። ድፍን ጨምላቃው እየመጣ ያሞኘዋል የኢትዮጵያን ሕዝብ ማለት ነው። እመቤቴ ምስክሬ ናት። እንደ ኢትዮጵያ ሕዝብ የዋህ የለም፣ የዋህ የለም። ስለዚህ የአረብ ሀገር ሴቶች ልትነቁ ይገባችኋል፣ ልንነቃ ይገባናል። አትጃጃሉ፣ ሞኝ አትሁኑ። ሙያ በልብ ነው። መርዳት ካለባችሁ ስንት የሚረዳ ሞልቶ የለ እንዴ? ሌላ ቀርቶ ሌላ ቀርቶ እስኪ እርስ በራሳችን እንረዳዳ እንኳ ስንላችሁ መቼ እሺ subscribe አድርጉን፣ እሺ subscribe እንደራረግ ስንል እስኪ ድምፅ ስንሆኑ መቼ እንኳን like እና subscribe ታደርጋላችሁ? ለወገናችን እንኳ ስንጮህ እኛ ለወገናችን እንኳ ስንጮህ እስኪ like subscribe አድርጉና ስንላችሁ እንኳን መቼ subscribe ታደርጋላችሁ? እዛ እየሄዳችሁ እናንተ ለሚያንጓጥጧችሁ ለሚያዋርዷችሁ ግን እንደዚህ እንደዚህ ቂጣችሁ ይንቀጠቀጣል። ስለዚህ ልብ ልታደርጉ ይገባችኋል ነው የምለው። መርዳት ካለባችሁ ስንት የሚረዳ ወገኖቻችን ሞልተዋል። ለእነዚህ ቁሊታም ቁሊታም YouTuber ሁላ ማለት ነው። ለአብረሽ እናንቱና አፈር ብሉ፣ አፈር ብሉ፣ እናንተስ አፈር ብሉ፣ ማርያምን አፈር ብሉ። እኔ እኮ ምን አይነት ህሊና ነው ያላችሁ? አንድ ቀን እንኳን ማትማሩ ማለት ነው። አንድ ችግር ደረሰብኝ ብላ በእንትን ስትቀርብ እሰይ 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 ትላላችሁ። ቢያንስ ቢያንስ ምን አጋጥሟት ነው ብሎ እንኳ የሚያዝንላት እንኳ ሴት የለም የአረብ ሀገር ሴት። ስለዚህ የሚያዝንልሽ ስለሌለ ራስሽን take care አድርጊ። ራስሽን እንትን በይ፣ ካለሽ ለራስሽ እንትን በይ። እርግጠኛ ነኝ የራስሽ የተሟላ ነገር የለሽም። ምክንያቱም እናውቀዋለን እናውቀዋለን፣ ሁላችንም እናውቀዋለን። ከጅብ ተርፎ ለውሻ አሉ። አንቺ ተርፎሽ ሰውን ረጅ ሆንሽ። የሚረዳ ካለ ስንት ከላይታቸው ላይ ቤታቸው የፈረሰባቸው አለ አይደል እንዴ? ከላይታቸው ላይ ቤታቸው የፈረሰባቸው አለ። እነሱን አትረዱም? እነሱን አትረዱም ወይ ካላችሁ? እርቦኛን እያሉ የሚያለቅሱ የሉም? በወሎ ኩታበር፣ ሐይቅ፣ ኮምቦልቻ፣ ደብረ ብርሃን ከወለጋ በዘራቸው ብቻ በማንነታቸው ብቻ ተጨፍጭፈው የተፈናቀሉ፣ የሚበሉት አጥተው፣ የሚጠጡት አጥተው፣ የሚለብሱት አጥተው ሆጭ ያሉ አሉ እንደ ቆሎ። መርዳት ካለባችሁ እነሱን እርዱ። ለወገናችሁ እንዲረዱ ድምፅ ሁኑ። እናንተ ድምፅ ያልሆናችሁ ደግሞ ወሎዬ ናችሁ አሉ። እናንተ ናችሁ comment ለ comment እየሄዳችሁ የምትልከሰከሱት፣ የእስልምናን ጭንብል እየለበሳችሁ አማራን ከአማራ ጋር ልትለያዩ የምትጥሩ ማለት ነው። አማራን እስልምና ክርስቲያኑ ልትነጣጥሉ የምትሉ እናንተ እየተገደላችሁ እያለ፣ እናንተ በአንድ ጉድጓድ እየተቀበራችሁ ያለ፣ ወሎ ነው ወለጋ ላይ ያለቀው በአንድ ጉድጓድ አንድ ሰውዬ 12 ቤተሰቡን የጨረሰው። ወላሂ አማራ አልሆንም እያለች የሞተችው አንሻ ናትኝ፣ ወሎዬ ናትኝ። ግን comment ለ comment ደግሞ ጆሃር king፣ አብይ king፣ ኦሮሞ king እያላችሁ የምትልከሰከሱት ደግሞ እናንተ ናችሁ። ያልከስከሳችሁና ማለት ነው። ያልከስከሳችሁና ምን አይነት ተፈጥሮ ነው ያላችሁ እናንተ ቁሊታሞች ማለት ነው። የተቁላላችሁ ቁሊታሞች።
ወገናችሁ በአንድ ጉድጓድ እየተቀበሩ እንትና king king ይላል። ወንድ ከሆንሽ ለቤተሰቦች ድምፅ አትሆኝም? ለቤተሰቦች አትረጅም? የሚረዱ ሰዎችን አታበረታችም? እነዚህ ከንፈራቸውን ዳቦ አክለው የሚጣመሙብን እዚህ በእንትን ላይ እንትን የምትሉት አፈር ብሉ። ጭራሽ በጣም ታሳፍራላችሁ። አሳፋሪ ናችሁ። መርዳት ላለብሽ የራስሽ ወገን አይደለም እንዴ? ወሎ ላይ ተጨፍጭፎ በየአስፓልቱ ላይ እንደ ቆሎ ፈሶ ያለው ራበን እያሉ እያለቀሱ እናንተ ሙታችሁ ሳለ ወለጋ ላይ ተጨፍጭፋችሁ በማይካድራ፣ በወለጋ፣ በጉራ ኮረዳ ነው ማን የሚባለው በዛ የወሎ ህዝብ ነው ያለቀው። በአንድ ጉድጓድ ስንት አምስት ቤተሰብ፣ 10 ቤተሰብ፣ 12 ቤተሰብ በአንድ ጉድጓድ የተቀበረ ማለት ነው። እስላምና ክርስቲያኑ አማራ ስለሆንሽ ብቻ። ስለዚህ በአማራነትሽ እንደዚህ ተመርጠሽ እየተገደልሽ ዞሮችሽ የሚበሉት አቶ እንደ ቆሎ ፈሰው የአንድ YouTuber አቦይ ጋሪያን የመሰለ ክንፍር አንጠልጥሎ እያለ ኢትዮጵያ ህዝብ የሚያጃጅል አብረሽን ሳይበራባችሁ ይቅር። አቦ እናንተ like እና subscribe በማድረግ ቻናሉን አበረታቱ። አመሰግናለሁኝ። ስለዚህ ልብ ግዙ፣ ልብ ግዙ። ምከሪው ምከሪው እምቢ ካለ መከራ ይምከረው ነው። እንኳን ሰው ልንረዳ ለራሳችን መሆንም አቅቶናል። ስለዚህ ካለን ደግሞ የሚረዳ እናውቃለን። ስለዚህ አትጃጃሉ። ከቻላችሁ የአረብ ሀገር ሴቶች እርስ በራሳችሁ ተደጋገፉ። ቻናል ክፈቱና ስሩ። ተንጠልጥለሽ በየላይቡ በየመንደሩ ከእንትን ከምትይ YouTube ቻናልሽን ከፍተሽ ስሪ ስሪ። Idea ካለሽ በራስሽ YouTube ላይ እየወጣሽ ተናገሪ። የሰው ቤት እያሟሟቅሽ ዝም ብለሽ ክብርሽን ዝቅ እያረግሽ ከምትይ ስሪ። YouTube channel ክፈችና በትርፍ ሰዓት ስሪ፣ ነገ ትለወጭበታለሽ። ስለዚህ ብትማሩ ይሻላችኋል። የሚያዝንላችሁ የለም። እሰይ እሰይ ነው የምትባሉት። ከአንጀታችሁ ወታችሁ እንኳን እያለቀሳችሁ እንደዚህ ደረሰብኝ ብትሉ የሚያዝን እሰይ ደግ አደረገሽ እንኳን ሰጠሽው ነው የምትበይው። አመሰግናለሁ። ቻው።